ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ የዕለተ ማክሰኞ መረጃዎቻችንን ይዘን ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝን አሁን በቀጥታ ወደ መረጃዎቻችን አለፍን። ክቡራትና ክቡራን አድማጮቻችን፣ የዕለተ ማክሰኞ መረጃችን የሚያጠነጥነው ጎንደር ላይ ይሆናል። ጎንደር ላይ ምን ተፈጠረ? ጎንደር ላይ ምን ሆነ? የተለያዩ ግጭቶች፣ የተለያዩ ሰዎች መሞታቸው ተሰምቷል። ምንድን ነው የተፈጠረው? ይህ ጉዳይ በተለይ በብዙ የሚዲያ አውታሮች ያልተሸፈነ ጉዳይ ነው። ብዙ መረጃ አልተገኘም። አንድ የዜና አውታር እየዘገበው የዜና አውታር ቢኖር የቢቢሲ የአማርኛው ክፍል ነው። ከቢቢሲ የአማርኛው ክፍል ወዳገኘነው መረጃ እናልፋለን።
ባለፈው ሳምንት ማገባደጃ አርብ መስከረም 16 ቀን 2012 ዓ.ም በማዕከላዊ ጎንደር ዞን በጭልጋና አካባቢዋ በተፈጠረ ግጭት የሰው ሕይወት መጥፋቱ ንብረት መውደሙም እየተሰማ ነው። ከወራት በፊትም በማዕከላዊና ምዕራብ ጎንደር ዞኖች በተፈጠረ አለመረጋጋት የሰው ሕይወት መጥፋቱ ተዘግቦ ነበር። ከቀናት በፊት የተፈጠረው ምንድን ነው ስንል አንድ የአካባቢው ነዋሪን አነጋግረን ነበር።
መምህር መካሻው አቦ ነው የሚባለው። ከጳጉሜ 3 ጀምሮ የክልሉ የጸጥታ ኃይል ቅማንት ወደሚኖርበት አካባቢ በማንቀሳቀስ ወደ ቀበሌዎች ወጥተው ሰላማዊ መንደርን ከበው በጥይት ነው የሚደበድቡት። የተኩሱ ምክንያት በአካባቢው ሽፍታ አለ ነው የሚሉት። ሽፍታ የሌለበት ሰላማዊ ሰዎች ያሉበትን ነው የሚደበድቡት። እና እንግዲህ የቅማንት የማንነትና የራስ አስተዳደር ጥያቄ ለማስተባበር የተቋቋመ ኮሚቴ አለ። ይሄ ኮሚቴ በህዝብ ውክልና በህዝብ ይሁንታ የተቋቋመ ስለሆነ ኮሚቴውን ለመያዝ ህዝቡ ኮሚቴያችን አትንኩ፣ ኮሚቴውን የወከልነው እኛ ነን እያለ ስለሆነ ሽፍታ ልንይዝ ነው በሚል ሰበብ ነው የሚወጡት። መስከረም 11 ቀን ደግሞ አሁንም ጳጉሜ 3 ወደ ወጡበት ቀጠና ወጥተው መንደሩን እያሰሱ ሰብል የሚደርስበት አካባቢ ስለሆነ ሰብሉን ሲያጠፉ አሉ በእግራቸው በሰብሉ ላይ እየሄዱ በዛ ምክንያት ወደ አርሶ አደሮች አካባቢ ጥይት ተኩስ ጀመሩ። በዚህ ተኩስ ምክንያት መንደር ላይ ከፍተኛ ውጥረት ተነስቶ ንብረት ወድሟል። ሰዎች ከአካባቢያቸው ከቀያቸው ተፈናቅለው ለሁለት ለሶስት ቀን እንዲቀጥሉ ተደርጓል ማለት ነው። አሁንም ይኸው ከመስከረም 16 ጀምሮ እስከ ዛሬ ለ3 ቀን ነው ለ4 ቀን ተኩስ ነው የሰነበተው። ተኩስ የተካሄደበት ቦታ ጨንጮ ከተማ አንድ ሰው ገለዋል በ16። አይከል ከተማ አካባቢም እንደዚህ በርካታ ሰዎች ሞተዋል። በሆና ከተማም በርካታ ሰዎች ተገለዋል። 30 አካባቢ ሰው ነው በዚህ በተከታታይ አሁን በተካሄደው 2012 ከገባ ወዲህ የተገደለው። ከ40 በላይ ቁስል ነው ያለው።
የቅማንት የማንነትና የራስ አስተዳደር ይከበርልኝ ኮሚቴ አስተባባሪንም አነጋግረናል።
ከፋለ ማሞ እባላለሁ። የቅማንት የማንነትና የራስ አስተዳደር ይከበርልኝ አስተባባሪ ኮሚቴ ነው። አሁን ከጳጉሜ 3 ጀምሮ ወደዚህ አካባቢ እየመጣ ያለው ጦር የአፋን ነው የሚባለው ጦር እዚህ አካባቢውን እያሳቀቀ ነው። ሰው እየገደለ ነው። ትንሽ አረፍ ብሎ ሰንብቶ ነበር። ከመስከረም 10 ጀምሮ በገበያ ቀን ሲበጠብጡ ዋሉ። መስከረም 11 እንደዚሁ ገበሬ ቦታ ወጥተው የሆኑ ወጣቶችን አግኝተው ተኩስ ከፈቱ። ከዛ በኋላ ገበሬው ተኩስ ገጠመ። አሁን ይባስ ብለው በየቀኑ በጣም ብዙ ጦር እየመጣ ነው ያለው። እስከ ትናንት ድረስ 9 አውቶቡስ ጦር እና 17 3F ፓትሮል የጫነ ጦር መጥቷል።
የአማራ ክልል የሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገር ስለ ግጭቱ እንደሚከተለው ያብራራሉ።
የቅማንት የማንነትና የራስ አስተዳደር ጥያቄ በአግባቡ እንዲፈታ የክልሉ መንግስት በጣም ጥሩ ጥሩ ውሳኔዎች ወስኗል። አማራ ክልል ውስጥ የተረጋጋ ሁኔታ እንዳይፈጠር የሚፈልጉ ኃይሎች አሉ። ሰሞኑን ግጭት ከተፈጠረ በኋላ ግጭቱ እንዴት ተፈጠረ ነው በመጀመሪያ ደረጃ መታሰብ ያለበት። ልጆቹ ፖሊሶቻችን ከአንድ ቀበሌ ወደ ሌላ ቀበሌ ወንጀለኛ ይዘው ሲንቀሳቀሱ መጀመሪያ ነፍሰ ገዳይ ነው ተተኮሰባቸው። አንድ ፖሊስ ተገደለብን። አሁንም መከላከያና ልዩ ኃይል ጮንጮቅ ለሚገኝ የልዩ ኃይል አባላት ቀለብ አድርሰው ሲመጡ ተኩስ ተከፈተባቸው። It is planned ነው። Planned ስለሆነ ግጭቱን በሰፊው ለማንቀሳቀስ ስለተፈለገ የተሰራ ስራ ነው። ከዛ በኋላ ወደ ልጆቹ ወደ ካምፕ ተመልሰው ሲገቡ ከበባ ተፈጸመባቸው። ካምፓቸው ላይ ውርጅብኝ ነው የወረደባቸው። ራሳቸውን የተከላከሉት ምንም አይነት ጭፍጨፋ እየተካሄደብን የሚለው ነገር እንትን ነው። በዚህ ግጭት ውስጥ ተኩስ ሲከፈት ሰው ሊሞት ይችላል። ይሞታል፣ ሙቷል፣ ሰው ሙቷል። አመራር የኛ ከልዩ ኃይል ፖሊሶቻችን መስዋዕት ይሆናሉ። ይሄንን ከሚመራ ታጣቂ ኃይል መስዋዕት ይሆናሉ፣ የቆሰሉ አሉ። ከዛ በኋላ ሲቪሎች በሚኒባስ ሰው ጭነው ሲሄዱ በማንነታቸው ምክንያት ከመኪና አስወርደው በአሰቃቂ ሁኔታ ገድለዋቸዋል። ትናንትና የአዘዞ ልጅ ሚኒባስ ይዞ አገር ሰላም ነው ብሎ ሲንቀሳቀስ ከመኪና ላይ አስወርደው ገደሉ። ቦቲ አገር ሰላም ነው ብሎ ሲንቀሳቀስ ቦቲ ሾፌሮችን አገቷቸው። ዛሬ ቦቲውን አቃጠሉ። This the fact። አላማው ምንድነው? እዛ አካባቢ አንደኛ የተረጋጋ ሁኔታ እንዳይፈጠር ማድረግ ነው። ሁለተኛ ወደ መተማ የሚወስደውን መንገድ መዝጋት ነው። ይህን በመዝጋት የአማራ አርሶ አደርና ባለሀብት ምርቱን እንዳይሰበስብ ሆን ተብሎ ስራዬ ተብሎ ታቅዶ እየተሰራ ያለ ስራ ነው። ይህንን ለማስተካከል ህግ ማስከበር አለብን። ህግ ለማስከበር ተንቀሳቅሰናል። አሁን በተጨባጭ ጉዳዩ እየተረጋጋ ነው ያለው። ልዩ ኃይላችን አይከል ከተማ ውስጥ አለ። መከላከያም አይከል ከተማ ውስጥ አለ። አንደኛው ጥያቄ ልዩ ኃይል ከአካባቢ እንዲወጣ የሚል ጥያቄ ነው። አሁንም ደግሜ የምናገረው ልዩ ኃይሉ ከአካባቢ አይወጣም። ህግ ለማስከበር ይንቀሳቀሳል። በአጭር ጊዜ ውስጥ መኪና መንገዱን ለመክፈት ስራ እየሰራ ነው ያለው። የመከላከያ መኮንኖችም ለማገዝ ጥረት እያደረጉ ነው ያሉት።
የአማራ ክልል ጸጥታ ቢሮ ኃላፊ አቶ አገኘው ተሻገርን ያነጋገረልን የባህር ዳር ወኪላችን ወገን ያለማየሁ ነው።